የፕሮቴስታንት እምነት ተከታዮች ከህወሓት መንግስት ጋራም በተቀናጀ መልኩ በሙስሊሙ ማህበረሰብ መሳጅዶች ውስጥ እየገቡ ሃይማኖታቸውን ለማስፋፋት እንቅስቃሴ እያደረጉ መሆኑን በራሳቸው አንደበት በሚታይ በሚሰማም ቪዲዮ ተጋለጠ፣ ተረጋገጠ።
ቅዱሳን በያሉበት በጸሎትም እንዲያስቡ ወንጌል እየተሰራ መሆኑ፣ መስጊድ ውስጥ ወንጌል እየተሰራ ሙስሊሞች እየዳኑ መሆናቸውን እንዲያውቁ።
እንዳንተ ያሉ አሁን ደቀ መዝሙሮች አሉ።
አሉ።
በሚስጥር ያሉ
አሉ። በጣም በጣም።
የማይወጡ ሰምቻለሁ፣ እንዳሉ ሰምቻለሁ። መቼም አንተን ካገኘሁ ይበቃኛል ብዬ ነው ዝም ያልኩት። አይቻቸዋለሁ፣ ግን ከእነሱ ጋር ፎቶግራፍ አልተነሳሁም፣ ቪዲዮ አላደረኩም። ያንተው ይበቃኛል ብዬ ነው።
ያ አንድ ሊነገር እንዲችል፣ ሊሰማ እንዲችል ሁኔታዎችን ማመቻቸት፣ ቴክኖሎጂው በፈጠነ መጠን ሙስሊሞች በተቃውሞ እጅግ ባየሉበት በዚህ ጊዜ እኛ ልክ እንደ ድሮ ከራባት እና የመሳሰለውን ሁኔታ ለብሰን አብረናቸው ከመሆን ይልቅ ይሄኛው የበለጠ ጥሩ እንደሆነ ለእኔ ተመችቶኛል።
ተመችቶሃል።
ሀገራችን ሙስሊሞች ብዙዎቹ ድነው፣ ምናልባትም ብዙ ሁሉም ድነው ማየት የሚችልበትን ዘመን እንዲሰጠኝ ከወንድሞቼ ጋር፣ ከሼካዎቹ ጋር፣ ከደረሳዎቹ ጋር መስጊዶች ሁሉ የእግዚአብሔር ማዳን፣ የክርስቶስ የመስቀል ኃይል የሚነገርበትን ጊዜ እግዚአብሔር እንዲሰጠኝ እለምነዋለሁ።
አሜን።
ይህን
ግን አሉ፣ እግዚአብሔር ይመስገን።
አሉ። አሁን እንደው በቦታ ብነግርህ ከመቻራ ሀረርጌን የሚያውቅ ሰው፣ ይህን ፊልም ሀረርጌን የሚያውቅ መቻራ ምጨታ ከሚባል መስመር ጀምሮ እስከ ጅጅጋ ተጉጫሌ ድረስ በእያንዳንዱ ከተሞች ሰዎች አሉ።
እግዚአብሔር ይመስገን።
በእያንዳንዱ ከተሞች መንቀሳቀስ ይጠይቃል። እነሱ እስከሚያድጉ፣ ካደጉ ራሳቸው ናቸው የሚሰሩት፣ የሚቀጥሉት፣ የሚበረቱት። እና ያው እግዚአብሔር ሌላ እድል ከሰጠን ወደፊት የምትጎበኙበት ሁኔታ ይመቻቻል። ታዩዋቸዋላችሁ፣ ደግሞ ይበረታሉ።
አሜን።
ከእስልምና የሚመጣ ሰው መጎብኘት ይፈልጋል፣ ብቻውን እንዳይደለም። አዎ፣ አይዞህ በርታ ወንድሜ አይዞህ የሚል ሰው በጣም ይፈልጋል።
ቢቢኤን ባሳለፍነው ሰኞና ማክሰኞ በታላቁ አንዋር መስጂድ የፕሮቴስታንት እምነት ሰባኪዎች መያዛቸውንና ተይዘው ለፖሊስ መሰጠታቸውን መዘገባችን የሚታወስ ሲሆን ይህም ተገቢ አለመሆኑን በመግለጽ ለማህበረሰቡ መረጃ ማድረሳችን የሚታወቅ ነው። በእርግጥም በአንድ ሀገር ውስጥ የሚገኙ ማንኛውም የሃይማኖት ተከታይ የፈለገውን እምነት የማመን የመስበክ መብቱ በሕገ መንግስቱ የተረጋገጠ ቢሆንም የሌሎች ሃይማኖት መብቶችን መዳፈርም ሆነ የሌሎች እምነት ተከታዮችን የእምነት ቦታ ክልል ዘልቆ የመግባት መብትን አይሰጥም ሕገ መንግስቱም ቢሆን። ኢትዮጵያውያን ሙስሊሞች በአሁኑ ጊዜ ከፍተኛ አፈና፣ በደል እየተደረገባቸው ባለበት በዚህ ሰዓት ዳዒዎች፣ ዑለማዎች በታሰሩበት በተሰደዱበት በገዛ መስጂዳቸው ላይ የማይፈልጉት ኢማም በግዳጅ በፖሊስ ኃይል እየተሾመ ባለበት በዚህ ወቅት ሙስሊሙ ማህበረሰብ ሃይማኖታዊ እውቀትና ትምህርት መቅሰም የማይችልበት ደረጃም በደረሰበት በዚህ ሰዓት በተቀናጀ መልኩ ነው ከህወሓት መራሹ ኢህአዴግ ጋር በልዩ ሴራም በተጠነሰሰ ተንኮል ይህ ሴራም እየተሰራ መሆኑን ለቢቢኤን የደረሰው ተጨባጭ ማስረጃ አረጋገጠው። እነሆ የእኛ ብዙ ማለት አያስፈልግም። ቪዲዮው በርካታ መልእክቶችን ይዟል። የፕሮቴስታንት አማኞች ለመሆኑ በመስጂድ ውስጥ ምን እያደረጉ ነው? የሙስሊም ልብስ የለበሰው ከፓስተሩ ጋር የሚነጋገረው ሚስጥራዊ መረጃ እነሆ ደርሶናል። አይታችሁ ፍርዱን ለእናንተው ትተናል።
ሰላም አለይኩም።
ወአለይኩም ሰላም።
እንደምን ነህ?
እግዚአብሔር ይመስገን። አንተ እንደምን ነህ?
አልሐምዱሊላህ ደህና።
ቁጭ በል፣ ቁጭ በል፣ ቁጭ በል።
እንደምን ነህ?
ምን አልክ?
አልሐምዱሊላህ።
ማለት?
እግዚአብሔር ይመስገን። አዎ፣ አላህ ይመስገን ማለት ነው።
እሺ ነው ወንድም። ጥያቄዎች አሉ የምጠይቅህ በአሁኑ ጊዜ። እሱን ከመናገር በፊት ግን እንደው አንድ ልትናገረው መግለጫ የምትፈልገው ነገር ስላለ እሱን መግለጫ ለሚሰሙህም ለእኔ ብትነግረኝ እወዳለሁ።
አዎ፣ በመጀመሪያ ዛሬ እንድንገናኝ እድሉን አላህ ስለሰጠኝ ደስ ይለኛል። አልሐምዱሊላህ እላለሁ። ሌላው እንደዚህ አይነት ምስክርነት በፊልም የተደገፈ፣ በፎቶግራፍ የተደገፈ እስከ ዛሬ ለማንም ሰው አልሰጠሁም። ምክንያቱም የምሰራው እኔ ወንድሞቼ ጋር ሙስሊሞቹ ጋር መስጊድ ውስጥ ስለሆነ በአብዛኛው ለአደጋ ስለሚያጋልጠኝ፣ አንተም የመጀመሪያ ጠያቂ ስለሆንክ፣ በእምነት ተቀብዬ ለሌሎች አሳልፈ እንደማልሰጥ በማመን እንድትጠነቀቅልኝ። ምክንያቱም ገና ሶማሊያ ሄዳለሁ፣ ጅቡቲ ሄዳለሁ፣ ሳውዲ ሄዳለሁ ብዬ አስባለሁ እና መስራት ያለብኝን ነገር ጥቂት ጥቂት ሰዎችን እንኳን ሳላፈራ የአገልግሎቴ እንዳይቋረጥ መጠንቀቅ ስላለብኝ ነው። ይህን የሚያዩ ቅዱሳንም ቢሆን በዚህ መንፈስ ነገሩን እንዲረዱት፣ በጥንቃቄ እንዲመለከቱት፣ ለሌሎችም አሳልፈው እንዳይናገሩም ጭምር፣ አለ እንደዚህ አይነት ሰው በሚል እንዳይናገሩም ጭምር ጥንቃቄ እንዲያደርጉ ያው እለምናቸዋለሁ፣ አደራ እምላቸዋለሁ።
እኔም ቪዲዮን የምትመለከቱት እዚህ ውስጥ ያለነው በጣም በጣም ትልቅ መጋዘን ውስጥ ነው ያለነው። ሁሉ ነገር ዝግ ነው። በድብቅ ነው ይህንን የምናደርገው። ሶስታችን ብቻ ነን፣ እኔና ወንድሜ እና ቪዲዮ የሚያነሳን ወንድም ነው ያለነው። ስለዚህም እግዚአብሔርን አመሰግነዋለሁ።
አሜን።
ስለዚህ ጊዜ ስሙ የተባረከ ይሁን።
አሜን።
አሜን።
አሁን እጄ ድኗል። ሌላው ከፍተኛው አደጋ አፋር ክልል የነበረኝ ስራ ነው። አፋር ያው almost ገለውነዋል ብለው ነው የጣሉት። መስጊድ ውስጥ ነው በእርግጥ የምሰራው። መስጊድ ውስጥ ለሙስሊም ወንድሞቼ አግኝቻቸው እናወራለን። ቁርአን የቀደመው መጽሐፍ እንዲነበብ ያዛል፣ አይከለክልም። ስለዚህ የቀደመው መጽሐፍ ደግሞ መጽሐፍ ቅዱስ ነው። ኪታበል ሙቀደስ የሚባለው ማለት ነው።
ብሉይ ኪዳን ነው።
ብሉይ ኪዳን ኢንጅልን አይደለም። ብሉይ ኪዳንም አዲስ ኪዳንም ኢንጅልና ዘቡር፣ ተውራ የሚባሉት ማለት ነው።
እሺ።
እነዚህን እና አብረን እንነጋገራለን። በዚህ መሀል ጥርጣሬ ያላቸው የሌላ አካባቢ የደሴ አካባቢ ሙስሊሞች አፋሮች ናቸው። ምንድነው አንዳንዶች ያደፍጡና ዝም ብለው ይሰማሉ። ዝም ብለው ሰምተው በኋላ ላይ አንተ አሳች ነህ መሰለኝ ብለው ያው ለአደጋ ራሳቸውን አደጋ ለማድረስ ይመጣሉና በዛ አይነት ሁኔታ የደረሰብኝ ሁኔታ ይህን ይመስላል።
እንደዚህ ይሆን አሁን ትመሰክራለህ።
መሰክራለሁ።
የዳነው አሉ፣ ጌታ የተቀበለው አሉ።
በጣም ብዙ አሉ። እስካሁን ድረስ ከ343 ባለፈው ሳምንት ድሬዳዋ፣ አሁን በዚህ ረመዳን ማለት ነው፣ ሳምንት አንድ ልጅ እዛ ድሬዳዋ፣ አዎ ድሬዳዋ የተገናኘን ጊዜ አንድ ልጅ ድና እሷ እንትን ብላለች።
አሜን ሃሌሉያ። ድሬዳዋ አግኝቼ ነበር በዚያን ጊዜ።
ገጠር ላይ ባለፈው ከ3 ወር በፊት ሰባት ወጣቶች እንዲያውም የ Islamic ኦሮሚያ Liberation Front የሚባል ሼክ ጃራ አባገዳ የዛ ቤተሰብ መስጊድ ያላቸው ወጣት ልጆች ከትምህርታቸው ከሰባተኛ እስከ ዘጠነኛ ክፍል ያሉ ጎረምሶች ወጣቶች ቁርአን የቀሩ ተለውጠው አሁን እየተማሩ ያሉ አሉ።
ሃሌሉያ። አሜን
እና በአጠቃላይ ወደ 347 አካባቢ በእነዚህ ባለፉት 8 ዓመታት ድነዋል።
አሜን አሜን።
ለቤተ ክርስቲያን የሰጠኋቸው ነበሩ። የመጀመሪያዎቹ ዓመታት ለቤተ ክርስቲያን ነበር መሰጣቸው። ይለወጣሉ፣ እንደኔ አይቀጥሉም ቤተ ክርስቲያን ሲገቡ። አሁን ግን በእኔ ሁኔታ ውስጡን ለዘመዶቻቸው፣ ለወገኖቻቸው፣ ለአካባቢያቸው እንዲመሰክሩ እያስተማርናቸው እየተጠመቁ በአንድ ወር ውስጥ ነው የምናጠምቃቸው። ልክ ሲያምኑ በተከታታይ አንድ ወር እናስተምራቸዋለን። መጽሐፍ ቅዱስን ስለ ኢሳ፣ ስለ ደህንነት፣ ስለ ጥምቀት በአንድ ወር አስተምረን እናጠምቃለን። ከዛ በኋላ በተከታታይ ደቀ መዝሙር እስኪሆኑ ድረስ እናስተምራቸዋለን ማለት ነው።
አሜን። እግዚአብሔር ይመስገን።
በዚህ አይነት ሁኔታ አሉ ማለት ነው።
በዚህ አሉ።
ሼኪዎች፣ ደረሳዎች ሁሉ አሉ። ሴቶች፣ ወንዶች፣ ሚስት ያላቸው፣ ባል ያላቸው ሴቶች እንደዚህ አሉ በብዛት።
ዋጋ እየከፈልክ ነው፣ ግን ፍሬው ትልቅ ነው።
ዋጋ ይሄ ዋጋ ለእኔ ዋጋ አይደለም። አሁን ለእኔ እኔ አሁን እየኖርኩ ነው።
አሜን አሜን። ሃሌሉያ።
ለእኔ ደስታዬ ይሄ ነው። ቅዱሳን በያሉበት በጸሎትም
አሜን
እንዲያስቡን ወንጌል እየተሰራ መሆኑ፣ መስጊድ ውስጥ ወንጌል እየተሰራ ሙስሊሞች እየዳኑ መሆናቸውን እንዲያውቁ።
አሜን አሜን። እንዳንተ ያሉ አሁን ደቀ መዝሙሮች አሉ፣ አሁን በሚስጥር ያሉ የተደበቁ የማይወጡ ሰምቻለሁ፣ እንዳሉ ሰምቻለሁ።
አሉ አሉ። በጣም በጣም yes አሃ
መቼም አንተን ካገኘሁ ይበቃኛል ብዬ ነው ዝም ያልኩት።
አሃ
አይቻቸዋለሁ፣ ግን ከእነሱ ጋር ፎቶግራፍም አልተነሳውም፣ ቪዲዮም አላደረኩም።
አዎ አዎ አዎ
ያንተው ይበቃኛል ብዬ ነው። ግን አሉ፣ እግዚአብሔር ይመስገን በሚስጥር የሚያገለግሉ።
አሉ። አሁን እንደው በቦታ ብነግርህ ከመቻራ ሀረርጌን የሚያውቅ ሰው ይህን ፊልም ሀረርጌን የሚያውቅ መቻራ ሚጨታ ከሚባል መስመር ጀምሮ እስከ ጅጅጋ ተጉጫሌ ድረስ በእያንዳንዱ ከተሞች ሰዎች አሉ።
እግዚአብሔር ይመስገን።
በእያንዳንዱ ከተሞች መንቀሳቀስ ይጠይቃል። እነሱ እስከሚያድጉ ካደጉ ራሳቸው ናቸው የሚሰሩት፣ የሚቀጥሉት፣ የሚበረቱት። እና ያው እግዚአብሔር ሌላ እድል ከሰጠን ወደፊት የምትጎበኝበት ሁኔታ ይመቻቻል።
አሜን።
ታያቸዋላችሁ፣ ደግሞ ይበረታሉ።
እሺ፣ አሜን
ከእስልምና የሚመጣ ሰው መጎብኘት ይፈልጋል፣ ብቻውን እንዳይደለም። አዎ፣ አይዞህ በርታ ወንድሜ አይዞህ የሚል ሰው በጣም ይፈልጋል። አዎ አመሰግነዋለሁ።
ሃሌሉያ።
ከምስጋና በላይ ምንም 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 ልል አልችልም። ላደርግ የምችለው ነገር ግን ወንጌሉን መናገር ነው፣ እውነቱን መናገር ነው።
አሜን።
ይህን አደርጋለሁ።
ሃሌሉያ።
እወድሃለሁ፣ አመሰግናለሁ። ለዘለዓለም እወድሃለሁ።
አሜን።
በቤትህ እንድኖር ምሕረት እንዲበዛልኝ፣ ጸጋ እንዲበዛልኝ እለምንሃለሁ።
ሃሌሉያ። አሜን። አሜን።
አግዘኝ እለዋለሁ ሁል ጊዜ።
አሜን።
አትተወኝ፣ ቅዱሱን መንፈስህን ከኔ ላይ አትውሰድብኝ እንዳለ ዳዊት ማለት ነው። ልክ እንደዚያ እኔንም እንደዚያ እንዲመራኝ መንፈስ ቅዱስ ወደ እናንተ በመጣ ጊዜ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ወደ እውነት ሁሉ ይመራችኋል እንዳለው እኔንም ሁል ጊዜ ወደ እውነት ካወቅኩት እውነት ይልቅ የበለጠ አዎ የበለጠ ብዙ ፍሬ እንዳፈራ፣ ብዙ ፍሬ እንዳፈራ፣ ብዙ ልጆች እንዲኖሩ፣ አገራችን ሙስሊሞች ብዙዎቹ ድነው ምናልባትም ብዙ ሁሉም ድነው ማየት የሚችልበትን ዘመን እንዲሰጠኝ ከወንድሞቼ ጋር፣ ከሼካዎቹ ጋር፣ ከደረሳዎቹ ጋር መስጊዶች ሁሉ የእግዚአብሔር ማዳን የክርስቶስ የመስቀል ኃይል የሚነገርበትን ጊዜ እግዚአብሔር እንዲሰጠኝ እለምነዋለሁ።
እውነት እንድታውቅ። እሺ፣ አሜን። አሜን። ሃሌሉያ።
ይህን እንዲያደርግልኝ ሊነገር እንዲችል ሊሰማ እንዲችል ሁኔታዎችን ማመቻቸት፣ ቴክኖሎጂው በፈጠነ መጠን ሙስሊሞች በተቃውሞ እጅግ ባየሉበት በዚህ ጊዜ እኛ ልክ እንደ ድሮ ከራባት እና የመሳሰለውን ሁኔታ ለብሰን አብረናቸው ከመሆን ይልቅ ይሄኛው የበለጠ ጥሩ እንደሆነ ለእኔ ተመችቶኛል።
ተመችቷል።
ለእኔ ወገኖች ይሄ ተመችቷልና ይሄ ስለሆነ ነው ለውጡ የጨርቅ ሳይሆን የህይወት ለውጡ የልብ ነው እና አልባሳት አይደለም፣ አይደለም።
አሜን። እግዚአብሔር አልባሳት አይደለም።
በፍጹም።
ኢየሱስ ደረሰልህ።
ልክ ነህ ማለት ነው። አንተ ልብሴን አይተህ እምለውን ስትሰማ አይገጥምም።
አይገጥምም።
ልብሱ የነ አብደላ ህይወቱ የነ ኢየሱስ።
አሜን።
ሆኖብን።
እግዚአብሔር ይመስገን።
በእርግጥም ከዚህ ቪዲዮ ለመረዳት እንደተቻለው በመሳጅዶቹ ውስጥ የፕሮቴስታንት እምነትን ለማስፋፋት የተለያዩ እቅዶችን በመንደፍ እንቅስቃሴ እያደረጉ መሆናቸውን በግልጽ ቋንቋ በግልጽ አማርኛም አስቀምጠዋል። ሙስሊሙ ማህበረሰብ በራሱም ሆነ ከሌሎች ወገኖቹ ጋራም በሰላምና በፍቅር ተቻችሎ እንዲኖር የምንጊዜም ፍላጎታችን ነው። ነገር ግን ሙስሊሙ ማህበረሰብ ለሁከት የሚጋብዙ፣ ሙስሊሙ ማህበረሰብ ሰላም የሚነሱ እንዲሁም በገዛ ተቋሙ ውስጥ የሌላ እምነትን የሚቀሰቅሱ ተግባራትን ግን ሲፈጸሙ ማየትን አንሻም። ለዚህም ነው መረጃውን ለአድማጭ ተመልካቹም እንዲደርስ ያደረግ ነው። በውስጡ የተለያዩ ከፍተኛ ባለስልጣናት እንዲሁም ደግሞም ፓስተሮች እንዲሁም